بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሃ እስላማዊ ስቱዲዮ ይህንን በሼኽ ኤልያስ አሕመድ የተዘጋጀውን
ثلاثة الأصول وأدلتها
ሲቀር ላቅ ያለ ደስታ ይሰማዋል። ነሲሃ እስላማዊ ስቱዲዮ።
بسم الله الرحمن الرحيم. الأصول الثلاثة وأدلتها لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي.
الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، فأسأل الله عز وجل لي ولكم العلم النافع والعمل الصالح، وأسأله سبحانه وتعالى أن يجعلنا هداة المهتدين غير ضالين ولا مضلين. ከዛሬ ጀምሮ የምንማማረው ሰላሰቱል ኡሱል የተሰኘውን የሼክ መሐመድ ብን ዓብዱልወሃብ ኢብን ሱለይማን አተሚሚ አጭር መልእክት ያዘለ መጽሐፍ ይሆናል ማለት ነው። እናም ይህን አስመልክቶ ሰፊ የሆነ መግቢያ ማከል አልወድም። ይህ በሌሎች አጋጣሚዎች ራሱን የቻለ ርዕስ ሆኖ መቅረብ የሚችል በመሆኑ ያለን ጊዜም በጣም ውስን ከመሆኑም አንፃር እናልፈዋለን ማለት ነው። ስለዚህ ስለ ሼኹ ማንነት ብሎም ደግሞ ከዚህ ጋር ተያያዥ የሆኑ መግቢያዎች ቅድመ ደርስ አይኖረንም። ይህ ሪሳላ ወይም አጭር መልእክት ያዘለ ጽሁፍ የሚያነጣጥረው አንድ ሰው ሙስሊምነቱን የሚያረጋግጥባቸው ነጥቦች ላይ ነው። እነዚህ ነጥቦች በዋነኝነት ሶስት ነጥቦች ናቸው። አንድ ሰው ከሞተም በኋላ በቀብሩ የሚጠየቀውም ስለነሱ ነው። ስለ አላህ፣ ስለ መልእክተኛውና እሳቸው ይዘውት ስለመጡት መልእክት ወይም ኢስላም ማለት ነው። እናም ይህ መጽሐፍ የሚያካልለው ነጥብ የሚያካልላቸው ነጥቦች እነዚህ ሶስት ቢሆኑም እነዚህ ሶስቱ ነጥቦች ከተብራሩባቸው ርዕሶች ባሻገር ከበፊትና ከበስተኋላ ሌሎች ርዕሶችን ያዘሉ አጫጭር መልእክቶችን እናገኛለን። እና ይህ ሼኹ ራሳቸው በዚህ ላይ ያከሉት ነው ወይስ ከሌሎች ንግግሮቻቸው ተማሪዎቻቸው ወስደው አንድ ላይ ያቀናጁት ነው የሚለው ብዙ ግልጽ አይደለም። ያም ሆነ ይህ ሁሉም የእሳቸው ንግግር መሆኑ ጥርጥር የለውም። የመጽሐፉን ርዕስ በተመለከተ ብዙዎቻችን ዘንድ አልኡሱሉ ሰላሳ በሚል ርዕስ ይታወቃል ወይም በሚል አርዕስት ይታወቃል። ነገር ግን አንዳንድ የሼኹ የልጅ ልጆች እንዳሳወቁት በአብዛኛዎቹ የእጅ ጽሑፍ መዛግብት ላይ እንደተገኘው አልኡሱል ሰላሳ የሚለው ሌላ ከዚህ አጠር ያለ ለጀማሪ ተማሪዎች ብቻ የተዘጋጀ ጽሑፍ ሲሆን ይህ ግን በብዛት እኛ የምናነበው አንዳንድ ቦታዎች ላይ አልኡሱል ሰላሳ በሚል ጽሑፍ ወይም በሚል ርዕስ ራሱ የታተመው እውነተኛ ወይም የታወቀው መጠሪያው ሰላሰቱል ኡሱል ወአዲለቱሃ በሚል ነው። ስለዚህ ትክክለኛው ብዙዎች ዘንድ የታወቀበት ስሙ ሰላሰቱል ኡሱል የሚል እንጂ አልኡሱል ሰላሳ አይደለም። አልኡሱል ሰላሳ ከቋንቋ አንፃር ሁለቱም አንድ አይነት መልእክት ቢያስይዙም ግን እንደሚታወቀው የመጽሐፍ ርዕስ እንደ ስም ነው። ስም ደግሞ በቅያስ የሚለካ አይደለም። አንድ ሰው ልጅህን ለምን በዚህ ስያሜ ሰጠኸው ወይም በዚህ ለምን ሰየምከው፣ ለምን በዛ አትሰይመው? ምክንያቱም ያ እንዲህ ስለሆነ ይሄኛው እንዲህ ስለሆነ ስም አቀያየሯቸው ወንድማማቾችን የሚባል ነገር ሊያነሳ አይችልም። ስም ስም ነው፣ በቃ መታወቂያ ነገር ነው። ስለዚህ በዚህ መሰረት ቅድም እንዳልኳቸው አብዛኛዎቹ የእጅ ጽሁፍ መዛግብት ላይ የተገኘውም ስያሜ ሰላሰቱል ኡሱል የሚል ነው ማለት ነው። ያው በጥቅሉ ሶስቱ መሰረቶችና መረጃዎቻቸው ማለት ነው። ሰላሰቱል ኡሱል ወአዲለቱሃ። አብዛኛዎቹ ህትመቶች ላይ የሌለ በቅርብ በታተመ አንድ ህትመት ላይ ብቻ የሚገኝ በጣም አጭር መግቢያ ቢጤ አለ። ከዚህ መጽሐፍ እጅ ጽሁፍ መዝገብ ላይ እንዳገኘው የመጽሐፉ ሙሐቂቅ ነግሮ ያስቀመጠው ማለት ነው። እና እሱን ባጭሩ እንደዚህ አነብላችሁና ብዙዎቻችሁ ዘንድ ወዳለው ኑስኻ እንተላለፋለን። ያለውን መልእክት ኢንሻአላህ ሸርሕ እናደርጋለን ማለት ነው። ይህ አሁን ያልኳችሁ ብዙዎቻችሁ ዘንድ የሌለው መግቢያ ምንድነው? اعلم رحمك الله أن طلب العلم فريضة وأنه شفاء للقلوب المريضة، ومن أهم ما عليك معرفة دينك الذي معرفته والعمل به سبب لدخول الجنة والجهل به وإضاعته سبب لدخول النار، أعاذنا الله والمسلمين من ذلك. ይህ መግቢያ ብዙ የእጅ ጽሑፍ መዛግብቶች ላይ አይገኝም። ግን እኔ እስካወቅኩ ድረስ አንድ የእጅ ጽሑፍ መዝገብ ላይ በተገኘው መሰረት የእጅ ጽሑፍ መዝገብ ደግሞ አስተማማኝ ከመሆኑ አንፃር በቅርቡ የታተመ አንድ ህትመት ላይ ተገኝቷል ማለት ነው። በጥቅሉ መልእክቱ እንደ መግቢያ የተቆጠረበት ምክንያት በመጽሐፉ ስር የተካለሉት መልእክቶች ሁሉ መሰረታቸው እውቀት ነው። እናም በዚህ መጽሐፍ ውስጥ የምንማማራቸው መሰረታዊ ነጥቦች አሉ፣ አንኳር ርዕሶች አሉ። እና እነዚህን ለመማር አንድ ሰው ያንን የሚማርበትን ዓላማ አውቆ ሰንቆ እንዲጓዝና ወደዚህ እንዲገባ ለመምራት እንዲያግዝ የቀረበ መግቢያ ወይም መሸጋገሪያ ነው ማለት ነው። እናም ዒልምን መፈለግ ግዴታ ነው፣ ይህንን ማወቅ አለብህ ነው። ዒልምን መፈለግ ግዴታ ነው የሚል በዚህ ቃል የተነሳ ሐዲስ አለ። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም የሚለው የአነስ ብን ማሊክ ሐዲስ በተለያዩ መንገዶች የተዘገበ ከመሆኑ አንፃር አንዳንድ ዑለማዎች ቢመጅሙዕ ጡሩቅ በሁሉም መንገዶች ላይ ያለውን ኢስናድ አይተው በጥቅሉ እርስ በርስ የሚደጋገፍ ከመሆኑ አንፃር ሐሰን ደረጃ ይደርሳል ያሉ አሉ። ይህ ሐዲስ ሰሒህ ሆነም አልሆነም ያው በሁሉም ዑለማዎች መሰረት ዒልምን መፈለግ ግዴታ ነው። ሐዲሱ ትክክል ሆነም አልሆነም በጥቅሉ የሚጨምረው አዲስ ነገር የለም። ከዚህ አንፃር ነው ይህንን ሐዲስ እንዲሁ መጥቀሱ ጉዳት የለውም። ይህን የምንልበት ምክንያት ማንኛውም ሰው የሚያውቃቸው ነገሮች ለሁለት ሊከፈሉ ይችላሉ። አንዳንዶቹ በሁሉም ሙስሊም ግለሰብ ላይ ግዴታ የሆኑ በነፍስ ወከፍ ሊታወቁ የሚገቡ ናቸው። እነዚህ እንግዲህ በዑለማዎች አጠራር መሰረት ፈርድ ኪፋያ የሆኑ ናቸው ማለት ነው። ሌሎች ደግሞ ሁሉም ሳይሆን የተወሰኑት የማህበረሰቡ ክፍሎች ካወቁት ሌሎቹ እነኚህን የማጥናት ግዴታ የማይኖርባቸው ሁኔታ ነው እና ይሄ ደግሞ ሌላ ነው። የመጀመሪያውን በተመለከተ አንድ ሰው አልኢማም አህመድ ተጠይቀው እንደመለሱት ዲኑን የሚያስገኝበትን የእውቀት መጠን ሊይዝ ይገባል። እናም ይህ ማለት እንዴት ነው ተብለው ሲጠየቁ ለምሳሌ ሰላቱን፣ ጾሙን የሚፈጽምበትን የእውቀት መጠን ሊያስገኝ ይገባል። ከሱ በፊት ደግሞ እንደሚታወቀው ያው ወደፊትም እንደምናየው አቂዳውን የሚያስተካክልበት እውቀት ሊኖረው ይገባል። ግን ይሄ ጥቅል እውቀት ነው። ለምሳሌ አቂዳን ራሱ በተመለከተ በዝርዝር በዚህ ርዕስ ላይ የሚነሱ ውዥንብሮችን መልስ የሚሰጥበትን እውቀት የማግኘት ወይም የመቅሰም ግዴታ ሁሉም ሰው ላይ አይደለም። ይህ ዑለማዎች ላይ ያለ ግዴታ ሊሆን ይችላል። ስለዚህ ሁሉም ሰው የሚመለከተው ግዴታ በእኩል ሊለካ አይችልም ወይም በእኩል ደረጃ ሊታይ አይችልም ማለት ነው። ከዚህ ውጭ ያሉ ደግሞ የተወሰኑ ሰዎች ላይ ብቻ ግዴታ የሚሆኑ አሉ። ለምሳሌ በተለያዩ የፊቅህ አህካሞችን በተመለከተ አንድ ሰው ይህንን መተግበር ግዴታ ያልሆነበት ከሆነ የማወቅ ግዴታ አይኖርበትም፣ በነፍስ ወከፍ ማለት ነው። በጥቅሉ ግን በኡማው ውስጥ ይህንን ማወቅ ግድ የሚሆንባቸው ጥቂት ሰዎች አሉ። አንዳንድ ጊዜ እነዚህ ጥቂት ሰዎች እና እከሌ ተብለው ሊጠቆሙ ይችላሉ። ምክንያቱም ሁኔታ የተመቻቸለትና ያልተመቻቸለት ሰው በአንድ አይን አይታይም። ግን በጥቅሉ እነ እከሌ ተብሎ መጠቀሱ ተገቢ አይደለም፣ ሊሆን ቢችልም ማለት ነው። ይህ ማለት በጥቅል እይታ ከሙስሊሙ ማህበረሰብ መካከል የተወሰኑ ሰዎች እነዚህ ነገሮች ሊያውቁ ይገባሉ። ዒልም መጥፋት የለበትም፣ ዲኑ መጠበቅ አለበትና። ነገር ግን እንደዚህ በጣም ዝርዝር የመሰለን ነገር ራሱ ወይም ዑለማዎች ብቻ ሊያውቁት ይገባል ብለን የምንገምተው ጉዳይ ራሱ አንዳንድ ጊዜ እኛ ልንተገብረው የግድ ካለን ያለ እውቀት ተግባር የለምና እነኚህን ማጥናትም የግድ ይለናል ማለት ነው። ለምሳሌ ዝርዝር የንግድ ህግጋትን በተመለከተ ሁሉም ሰው የማወቅ ግዴታ የለበትም። እንኳን ንግድ አይደለም ዘካን አስመልክቶ የሚያወጣው ዘካ የሚያወጣው ንብረት የሌለው ሰው የዘካን ዝርዝር ህግጋት የማወቅ ግዴታ የለበትም። ነገር ግን የገንዘቡ ደረጃ ከፍ ብሎ ዘካ ማውጣት ግዴታ ሲሆንበት ከዛን ጊዜ ጀምሮ ስለዚህ ገንዘብ በተመለከተ የዘካን አወጣጥ የማወቅ ግዴታ ይኖርበታል። ንግድ ውስጥ ሲገባ ስለሚያደርገው እንቅስቃሴ፣ የንግድ እንቅስቃሴ እና ስለሚሸጠው ስለሚገበያየው ሁኔታ የማወቅ ግዴታ ይኖርበታል ማለት ነው። ይህን ማወቅ የግድ ነው። እናም ይህንን ዒልም በተመለከተ መግቢያ አስፍረዋል። የልቦችም መድህን ወይም ደግሞ ከበሽታ የሚፈወሱበት አንድ መድኃኒት እንደሆነ ተናግረዋል። እናም ومن أهم ما عليك معرفة دينك الذي معرفته والعمل به سبب لدخول الجنة እንደዚህ ተብሎ ነው የተቀመጠው። ምናልባት የአጻጻፍ ስህተት ከሌለ ومن أهم ما عليك معرفته دينك الذي ተብሎ ሊነበብ ይችላል። ምናልባት ሀ ጎድላ ከሆነ ያም ሆነ ይህ ብዙ አያጨቃጭቀንም። ግን ከምንም የበለጠ ልታውቀው ከሚገባህ ነገሮች አንዱ ዲንህን ነው። ምክንያቱም እሱን ማወቅህና ባወቀው መስራትህ ለጀነት መግባት ሰበብ የሆነው ዲን ነውና እሱን አለማወቅና ደግሞ ከዚህ ጋር በተያያዘ ተገቢ የሆነ ትኩረት አለመስጠት እሳት የመግባት አንድ ሰበብ ነውና አላህ እኛንና ሙስሊሞችን ከዚህ ይጠብቀንና ይላሉ በዚህ መግቢያ ላይ ማለት ነው። በመቀጠል በሁላችሁም ኑስኻ ላይ እንደሚገኘው ሙአሊፉ
بسم الله الرحمن الرحيم. اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه.